አባቢ እና በእኔ ምክንያት ነው የታመመው? እኔ ግን ምን አይነት ልጅ ነው?
አይዟችሁ፣ ባሻ አሁን በጥሩ ሁኔታ ላይ ነው ያለው።
አመሰግናለሁ ዳኒ። በቃ ሀይሚ አታልቅሽ። አባቢ እኮ ደህና ነው።
ሀይሚ አይዞሽ አይዞሽ።
ከረፈድኩ ይቅርታ።
ካልፈለጋችሁት ላባረረው እችላለሁ።
እንዴ አይ እንድታስወጣልን አንፈልግም። ሰሊ እኮ ባለቤቴ ነው።
አረ
ካልወጣው አይቀር ስለ አማቼ አንድ ጥያቄ አለኝ።
ምንድን ነው?
ባሽዬ በምን ምክንያት ነው የታመሙት?
አንተ ነህ። ያመመውም ልቡን ነው።
ልባቸው። እኔ የምለው ሊልዬ፣ ከዚህ በፊት አማቼ የልብ ችግር ነበረባቸው?
አባቤ የታመመው በሀይሚና በአንተ ድንገተኛ ጋብቻ ነው።
አዎ እውነቱን ንገረኝ ካላችሁኝ የሀይሚና የሰሊ ጋብቻ አይደለም ለባሻ ለእኔ ለራሱ በሽታ ሆኖብኛል።
እኔም እኮ የምለው እሱን ነው። ሌላው ቢቀር ወይ እኔን ወይ አንተን ሊያማክሩ ይገባ ነበር።
አዎ።
ለምን እንደ ቤተሰብ ያለፈውን ትተን ወደፊት ለምን አንዘረጋም?
አንተ እንደምትለው ወደፊት መዘርጋት ቀላል ነገር አይደለም። ባሻ ያጋጠመው በድንጋጤ የሚመጣ የልብ ድካም ነው። ድንጋጤው ደግሞ የመጣው በልጃቸው ድንገት ማግባት ነው።
እንዴ ደስ ሲል!
እንዴ!
ዘርሽ ሊሊን ሲያገባት አባዬ በልብ ድካም ወድቆ ነበር። አሁን ለእኔም ወደቀልኝ።
እንዴት አይወድቅም? አንቺም እኮ ልጁ ነሽ። ቆይ ዳኒ፣ የአባቢ ዕጣ ፈንታ ምንድን ነው? ማለቴ በምን ደረጃ በሚባል ታሟል?
ባሻ ከነቃ በኋላ ከልቡ ጋር በተያያዘ በግሌ አንዳንድ ምርመራ አድርጌለት ነበር።
በጣም አስጊ ነገር አለ እንዴ?
አስጊ የሚባል እንኳን አይደለም፣ ግን ጥንቃቄ የሚፈልግ ነገር አለ።
ምንድን ነው? ምንድን ነው የሆነው? አማቼ ንገረኝ።
የልብ ምቱ የሚጨምረው ስለ ሰሌ ጥሩ ነገር ሲሰማ እንደሆነ አረጋግጫለሁ። በተቃራኒው ደግሞ ስለ ሰሌ መጥፎ ነገር ሲሰማ የልብ ምቱ አስተማማኝ ሁኔታ ላይ እንደሚሆንም አረጋግጫለሁኝ።
ታዲያ ዶክተር መፍትሄው ምንድን ነው?
እውነቱን ንገረኝ ካላችሁኝ ሀይሚና ሰሌ አብረው እስከሆኑ ድረስ ባሻ አደጋ ላይ ነው።
ሰማችሁ አይደል? ነገ ደግሞ ምን ወስናችሁ እንደምትመጡ በምን መገመት እንችላለን?
እኔ እንደሆነ እናንተ ምንም ብትሉ የዘርሽን ቃል አልበላም።
አዎ፣ እኔም ባሏን የፈታች ሚስት መባል አልፈልግም።
እኔም እኮ ተፋቱ አላልኳችሁም። ቢያንስ ባሻ ባለበት ስለ ሰሌ ጥሩ ነገር ማውራት የለባችሁም ነው ያልኩት።
በጣም ቆንጆ። እንኳን መፍትሄ ተገኘ እንጂ ሌላው ቀላል ነው።
አማቼ መቼ ነው ከሆስፒታል የሚወጣው?
ዛሬውን ይዛችሁት ልትሄዱ ትችላላችሁ። ሰሌ፣ የአማቼ ህይወት በእጅ ላይ ነው። አደራህን እነ ሊሊን ያላባት እንዳታስቀራቸው።
ምንም እንዳታስብ። በፊትም እነ ሀይሚ ቤት የገባሁት ቤተሰቡን ለመጠበቅ ነው።
ሊሊ፣ እኔ ጨርሻለሁ። ከፈለጋችሁኝ ግን anytime ደውሉልኝ። እሺ?
አመሰግናለሁ ዳን።
ዘርሽ ግን በጣም ወንድ ነው።
እንዴት?
በአንድ ድንጋይ ሁለት ወፍ ነው መጥቶ ሄደው።
እሺ፣ አንዱን ባሻን ለመበቀል ነው እንበል፣ ሁለተኛው ደግሞ ምንድን ነው?
ምስኪን ጓደኛውን አጋብቶ ነው ሄደው።
እንዴ? እሺ፣ ቆይ ግን አያትህ እንዴት ነች?
ደህና ነች። በማግባቴ በጣም ደስተኛ ነች። ቅዳሜና እሑድ ሁልጊዜ እየሄድኩ ጠይቃታለሁ።
ለማንኛውም ሰሌ ራስህን ጠብቅ። ባሻ በጣም አደገኛ ሰው ነው።
አታስብ፣ የዘርሽን ግፍ ራሱ ነው የምበቀልለት።
እሺ፣ አሁን ወደ ስራ ልግባ። በኋላ እንገናኛለን። እሺ?
በቃ እኔም አማቼን ምግብ ሰርቼ ልጠብቃቸው።
ምግብ ሰርቼ።
ቻው።
ቻው ቻው።
እንኳን ለቤት አበቃ አማቼ።
ወይኔ ባሻ፣ በገዛ ልጆቼ እንደዚህ ልሰቃይ?
እስቲ አትንቀዥቀዥ። አባቢና ተቀመጥ።
አማቼ ሙት ትመጣለህ ሲሉኝ እንዴት ደስ እንዳለኝ። ምን የመሰለ ጣፋጭ ምግብ እኮ ነው ሰርቼ የጠበቅኩ። ከአንተ የሚጠበቀው ቁጭ ብለህ ይህንን ጣፋጭ ምግብ ትኩስ ትኩሱን መብላት ብቻ።
ሰማችሁልኝ? መርዞ ሊገለኝ ሲያመቻቸኝ።
አባቢ ደግሞ ትንሽ አያሳዝንህም እንዴ? እንደዚህ ለፍቶ አዘጋጅቶ እምቢ ስትለው?
ምን ይታወቃል ከምን ከምን እንደሚያዘጋጀው። እኔ ለአባቴ አላንስም። አንቺ ከፈለግሽ ከባልሽ ጋር መብላት ትችያለሽ። ምንም ማድረግ አልችልም። ዶክተር ነው ስላንተ መልካም ነገር እንዳላወራ ያደረገኝ። ቻለው።
እድሜ ልኩን እኮ በባሻ ሲሰደብ ሊኖር
ሲያንሰው እኔ ያለው ጓደኛው ለሽምግልና ያንን ማነው ማርቆስን እንትን አላለም። እኔ መቼም መቼም አልረሳለት መቼም።
አንተን አይደል ዳኒ ይሄን ያዘጋጀው?
ኧረ እኔ አይደለሁም። እቲ
ታዲያ ማን ነው ይሄን ያዘጋጀው?
ወይ መታችኋል እንዴ ልጆቼ? እኔ እናታችሁ ነኛ።
አባዬ ምንም በማስመልከት ነው እንደዚህ ወደ ሬስቶራንትነት የቀየርሽው?
ልጆቼ እንዲህ አይነት ራት አይታችሁ አታውቁም። የምትመጡ ደክሟችሁ ነው። አሁን ቁጭ ብላችሁ ራታችሁ እንድትበሉ ቶሎ ልብሳችሁን ቀይራችሁ ነው።
አባዬ ቢሆንም እንደዚህ መድከም አልነበረብሽም።
እንዲህም ደክሜ በተሳካልኝ።
እሺ እንልበስ።
እስኪ ነይ ልብስሽን ቀይሪ መጀመሪያ።
እኮ እናቴ።
ስንት አይነት አማች አለ በእናታችሁ።
ደግሞ ምን ሆንክ?
አታያትም እንዴ ልታጣብሰን ስትሞክር? አደገኛ እናት ነው ያለች። ጠጁን አይተሽዋል?
አይቼዋለሁ።
በዚህ እድሜያችን አስክራ ልታስተኛን።
ክፉ አባዬ፣ አንተ እንዳሰብኩ አይደለም ያሰበችው።
ኧረ ለዚህ ነዋ ቤቱን የ couple ኦች ሬስቶራንት ያስመሰለችው።
አሁን ንትርኩን ትተን ለምን ሄደን ራታችን በልተን ቶሎ አንተኛም?
ራታችንን በልተን አንተኛም፣ ጠጃችንን ጠጥተን ለምን አተኛም አትይም እንዴ? ስሚ፣ ይሄን 2 ወር ጠጃችንን እየጠጣን እንተኛታል።
ባለጌ።
እኔ የምለው ለመሆኑ ከመቼ ጀምሮ ነው እኔን ለመግደል ያቀዳችሁት?
ኧረ ባሻ፣ አንተን ለመግደል አላቀድንም።
አባቢ ለማለት የፈለገው ለመጋባት ያቀዳችሁት ከመጀመሩ ነው።
ለመጋባት ትላንትና ነበር ያሰብነው።
ቆይ እንዴት አንድ ሰው ሳታማክሩ እንደዚህ አይነት ውሳኔ ትወስናላችሁ? ሰርጉ ሽምግልናው ይቅር፣ እንዴት ከራሳችሁ ጋር እንኳን አትማከሩ?
አይ ሊልዬ፣ ፈጣሪ ከፈቀደ የሰው ልጅ ምን ቢጨነቅ ምን ቢያስብ ምን የሚቀይረው ነገር አለ?
ተመልከቹ፣ ዘሎ ፈጣሪ ጋር ሲሄድ እኔን የደፈረው አልበቃ ብሎ ፈጣሪ ጋር መሄድ ጀመረልሽ።
ለመሆኑ በስነ ስርዓት ራሱ ትተዋወቃላችሁ?
አዎ፣ ሰሌ ስለ እኔ በቂ እውቀት አለው።
አንቺስ?
አዎ፣ እኔም አንዳንድ ነገሮችን አውቃለሁ። ለምሳሌ ስሙ ነስረዲን ሳይሆን ሰለሞን ነው። ሰለሞን።
ወይኔ ባሻ፣ ወይኔ!
በቃ ርዕስን ቀይር። ከዚህ በላይ አትናደድ አባቢ፣ ያመሃል።
አይዞ አባቢ፣ ቀስ እያልክ ትዳሬን ትለምደዋለህ።
አሁን ይህን ፊት እንዴት አድርጌ ነው የምለምደው? ለነገሩ ተውት። ከሕፃንነቴ ጀምሮ የሰራሁት ኃጢአት ነው እየተከታተለ የሚቀጣኝ።
አሁን ነው የገባኝ። ለካ እንደዚህ ደክሟችሁ እየመጣችሁ ነው ልጅ መውለድ የምትፈሩት።
አባዬ፣ እኛ መሰለሽ የምንፈራው ልጁ ነው ወደዚህ ምድር መምጣት የፈራው። በጣም የሚጣፍጥ ምግብ ነው።
እኔ የምሰራው ምግብ አይጣፍጥም ማለት ነው?
ልጅ ይሮጣል ከአባቱ አይቀድምም እኮ ነው የሚባለው።
ምንም ብትሰሪ ካባዬ አትበልጭም።
አባዬ የምታዋጣ መስሏል። እሺ ቆይ
በደንብ ነዋ።
ይልቅ ምግቡን በላ በላ አድርጋችሁ ወደ መኝታችሁ ብትሄዱ አይሻልም? ሳቅና ጨዋታ እኮ ልጅ አይሆንም። ጠጁንም ጠጣው፣ እጨምርልሃል። ጠጣ።
እናንተ እንቅልፋችሁ አልመጣም መሰለኝ።
እኛ እንደ ወንድ ልጅ ስለምናመሽ አንቺ ተኝ አይደል ሰለሞን?
እኛ እናመሻለን። ተኛ አንቺ ተኙ።
እሺ በሉ ደህና ደሩ።
ምንድን ነው ገና ከአሁኑ ማዘጋት?
አባቢ መሽቷል እኮ። በዛ ላይ እኔም እንቅልፌ መጥቷል።
አዩ አይደል ሴቶች እኮ እንቅልፍ አይችሉም። በቃ ነይ እንግባ የኔ ማር።
ምን ልትሆን ነው?
አባቢ ደግሞ ልንተኛ ነው
እኮ። ከእሱ ጋር ነው የምተኚው? አልሞት አልኩሽ
እንዴ? አባቢ ምን አጠፋው? ሰሌ እኮ ባሌ ነው።
ቢሆንስ አባትሽ አይኑ እያየ እንቅልፍ ሳይወስደው ከእሱ ጋር ተኛለሽ? አልሞት አልኩሽ አይደል?
በቃ እሺ የኔ ማር አንቺ ተኝ፣ እኔ እዚህ አመሻለሁ።
ወደህ ነው የምታመሸው?
ደህና ደሩ።
እንዴት እንደ ህፃን ልጅ በጠጅ አስክራ ልታስተኛን ትሞክራለች?
እንደው ዳኒ ደግሞ እንደው ታበዛዋለህ። አባዬ እኮ ለልጅ ካላት ፍቅር የተነሳ ነው እንጂ ክፋት አስባ አይደለም።
እና 2 ወር ሙሉ ጠጅ እየጠጣው ልከርም ነው?
ለምን ታናድደኛለህ? አሁን አንድ ብርጭቆ ጠጅ ይገልሃል?
መጠጥ እንዲህ እየተባለ ነው የሚጀመረው። ታያለሽ፣ የዛሬ 2 ወር በመንደር ውስጥ እኔ ነኝ የተባልኩ ሰካራም እንደምሆን።
አባዬ እኮ አይፈረድባት። ከተጋባን ብዙ ዓመታት አስቆጠር፣ ግን ልጅ የለንም።
እና እሺ እኛ ምን እናደርግ? በጠጅ ኃይል ነው ልጅ የሚገኘው?
እኔ እኮ ስሜት ሳይገባኝ ቀርቶ አይደለም፣ ግን ቢያንስ አባዬ ደስ እንዲላት የፈለገችውን ነገር ትሞክር። በቃ
ኧረ ትሞክር። ነገ ከነገ ወዲያ ከኬንያ የሆነ ቅጠል ይጠቅማል ብላ አምጥታ ታበላኛለች። ከዛ ይለይልኛል ማለት ነው።
እስካልወለድን ድረስ ደግሞ የፈለገችውን ነገር መሞከር መብቷ ነው።
ቆይ ኩኪ፣ አንቺም እንዳባዬ ልጅ ባለመውለዳችን እኔን ነው እንዴ ተጠያቂ የምታደርጊው?
እኔ አልወጣኝ፣ ግን ልጅ ለመውለድ መጨቃጨቅ ጥቅም እንደሌለው አውቃለሁ።
አዎ መጨቃጨቅ ምንም ጥቅም የለው። ስለዚህ ዝም ብለን እንተኛ። ደህና ደሪ።
ደህና ደራ።
ወዴት ነው?
እግሬን እኮ ደንዝዞኝ ትንሽ ላፍታታው።
አባቢ አባቢ አባቢ፣
ተራፍ ሰውየው
እንዴ ምንድን ነው
አለ?
ተነሱ፣ ነግቷል።
እንዴ ደህና አደራችሁ? ማሬ እንዴት አደርሽ?
ማታ የት ነበር ያደርከው?
እንዲህ ጠይቂው እንጂ የት ነበርክ? መልስላት እንጂ።
እንዴ እዚሁ ካማቼ ጋር ሶፋ ላይ እኮ ነው ያደርኩት።
ገና ካሁኑ ልጄን ማስለቀስ ጀመርክ አይደለ?
እንዴ እዚሁ አይደል እንዴ ከአንተ ጋር ያደርኩት? ሊሊ አንቺ አይደል እንዴ የቀሰቀስሽኝ? ንገሪው እንጂ።
አባቢ ሰሌ እዚህ ነው ያደረው፣ ምስክር ነው ያለው።
ነው። ለዛሬ አምልጠሃል። ነገ እንገናኛለን።
ሂድና ሚስትህን አባብላት።
አመሰግናለሁ ሊልዬ፣ ህይወቴን የታደግሻት። ህይወቴ እማዬ፣ እማ።
በሰላም ነው አባዬ? ምን ነው በጠዋት ተነሳሽ?
መጀመሪያ እንዴት አደርሽ የሚለው አይቀድምም?
ይቅርታ ሳይሽ እኮ ደንግጬ ነው።
ምን አስደነገጠ? ፊቴ ያስደነግጣል እንዴ?
ኧረ አይደለም አባዬ፣ እንደሱ ማለት ፈልጌ አይደለም። እንዴት ነው ማታ ጥሩ እንቅልፍ አልተኛሽም እንዴ?
እኔማ ተኝቻለሁ። ይልቅ አንተ ነህ ደክሞህ ምንም ያልተኛኸው። በል ዳንዬ፣ አሁን ግባና ቆንጆ ሻወር ውሰድ። እኔ ደግሞ የሰራሁልህ አጥሚት ተወው፣ ከቁርስ በፊት እሷን ትጠጣለህ።
አጥሚት? አባዬ እኔ እኮ ደህና ነኝ፣ አላመመኝም እኮ።
ልጄ፣ ሴት ልጅ ስትወልድ ተንከባካቢዋ ብዙ ነው። አሁን እኔ አንተን መንከባከብ አለብኝ።
እሺ አባዬ፣ በቃ ሻወር ልውሰድና ከዛ እጠጣለሁ።
ጥሩ ጎበዝ የኔ ልጅ።
ኩኪ፣ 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 አንቺ ኩኪ፣
ምንድን ነው?
እስከ መቼ ነው በዚህ አይነት ሁኔታ የምንቀጥለው?
ምን ሆንክ ደግሞ?
እናትሽ በሩን ከፍቼ ስወጣ በር ላይ ቆማ እየሰለለችን ነበር።
ለምን ትሰለናለች? አንተ ደግሞ እንደው ታበዛዋለህ እኮ።
ይኸውልሽ ከበር ስወጣ በር ላይ ቆማ ትንሽ ከሰደበችኝ በኋላ ደክሞሃል፣ አሁን ሻወር ውሰድ፣ ከዛ አጥሚት ትጠጣለህ አለችኝ። አንቺ ምን አለብሽ? ሳቂ ሳቂ አንቺ። እኔ እኮ ከምሬ ነው። አንቺን ሰው አድርጌ ማማከር ይገባል።
ዳኒ ይኸውልህ፣ እኔ አሁን ወልጄ ስተኛ የሚንከባከብ ሰው ስለሌለ አጥሚትህንም ጥጥት ገንፎንም ብልት ብልት አድርግ።
እመት
እሺ?
እሺ።
ሰሌ ውጭ ማደሩን እስካሁን ማመን አልቻልኩም።
የምርሽ ነው እንዴ?
አዎ፣ እስኪ አስቢው፣ አምነሽ ቃል ገብተሽ ያገባሽው ባልሽ ገና በመጀመሪያ ቀን ውጭ ሲያድር።
ሀይሚ፣ ሰሌ ውጭ አላደረም፣ እዚህ ነው ከባሻ ጋር ሳሎን ያደረው።
ያው ነው፣ ከኔ ጋር እስካላደረ ድረስ ውጭ እንዳደረ ነው የሚቆጠረው።
ይኸውልሽ ምንም በትዳራችሁ ደስተኛ ባልሆንም ሰሌ ግን መጥፎ ሰው አይደለም። ለባሻ ክብር ስላለው ነው አብሮሽ ያላደረው።
አንቺ ባየሽበት እይታ አላየሁትም ነበር። አንቺ ግን ደግሞ ሰሌን አግብቼው አንድ ቀን እንኳን አቅፌው አላውቅም።
ፍቅረኛ ሆናችሁ?
አዎ፣ በስነ ስርዓት እጄን ነክቶኝ እንኳን አያውቅም።
ካሰብኩት በላይ መልካም ሰው ነው።
አዎ፣ እናንተ አታምኑም እንጂ እኮ እኔ ባል መረጣ አውቅበታለሁ።
ቤት የኔ ሚስት።
ይኸውልሽ የአንቺ ባል እየጠራሽ ነው።
ሀይሚዬ።
ጠራኸኝ መሰለኝ ልጅ ሰለሞን።
አይዞሽ ትለምጂዋለሽ።
አይ ሀይሚን ነው የፈለግኩት።
ምንድን ነው የፈለግከው ልጅ ሰለሞን?
ለአንተ ብነግርህም አትረዳኝም።
አታውቀኝም ማለት ነው። ቆይ ምንድን ነው ያጣኸው?
ሸሚዝ ነው የጠፋኝ። አንተ ከምትደክም ሀይሚ ቦታውን ስለምታውቀው ቶሎ ታገኝልኛለች።
ለዚህ ነው ልጄን የምታደክመው? በል ዞር በል፣ እኔ አገኝልሃለሁ።
አንተ አታገኘውም።
አታውቀኝም ማለት ነው። እኔ ባሻ ከጠላት ጦር ውስጥ ወዳጅ ፈልጌ የማገኝ ሰው ነኝ። ምን አይነት ሸሚዝ ነው ያልከኝ?
Pink።
Pink ነው?
አዎ።
በል ዞር በል፣ አገኘዋለሁ።
ምን አይነት ሸሚዝ ነው ደግሞ የለበስከው?
አባቢ ፈልጎ እንዳያገኘው pink ሸሚዝ ብለኸው ነው አይደል?
አባትሽማ ገና ዳይኖሰርም ያገኛሉ።
የምን ማንሾካሾክ ነው? ለምን አርፋችሁ አትበሉም?
ይቅርታ።
አባቢ ዛሬ ለምን ከተማ አንወጣም?
አይ እዚያው ብሆን ይሻለኛል።
እግርህ እንዳይተሳሰር እኮ መንቀሳቀስ አለብህ።
አታስቢ፣ መኝታ ቤት ውስጥ እንቀሳቀሳለሁ።
ዳንዬ በደንብ እስኪ በላ በላ አድርግ።
አጥሚቱ መሰለኝ ምንም አልበላልኝ።
እሺ ቆይ ይችን የሀባብ ጁስ ጠጣ። ቆንጆ ናት ልጄ።
ቀስ አትይም እንደ አንቺ?
ይችን ጠጣ።
እናንተ ሰዓት አልደረሰ መሰላችሁ? ልሂድ በቃ። ሰላም ዋሉ። እሺ።
ምሳ ሰዓት ደውልልኝ። እሺ ዳንዬ፣ ምሳ እንበላለን። ደውልልኝ።
እሺ እደውላለሁ። ቻው አባዬ።
ሰላም ዋል።
አሚን አሚን አሚን።
ዳንዬ። አንቺ ዝም ብለሽ ሳቂ፣ ምን አለብሽ? ይሄን ድካሜን ከ9 ወር በኋላ ታገኘዋለሽ። ሳቂ።
ቆይ አንቺ ያገባሽ ሰሞን አባቢ ባልሽን እኔ እያለሁ ከልጄ ጋር መተኛት አትችልም የሚለው ነበር?
አይለንም ነበር። ምን ነው?
ታዲያ ለእኔ ጊዜ ሲሆን እንዴ ከባልሽ ጋር መተኛት አትችይም የሚለው?
ምናልባት እኔ ሳገባ አባቢ ጎልማሳ ስለነበር ይሆናል።
አንቺ ደግሞ የማይመስል ነገር አታውሪ። አባዬ እንደሆነ 7 ዓመቱ እያለም ያው ነበር።
አባቶች እድሜያቸው ሲጨምርና ህመም ሲይዛቸው አዲስ ጸባይ ነው የሚያመጡት። ለዛ ይሆናል።
ሰሌ ግን በእናንተ ምክንያት ይጥላኝና ይቅር አልላችሁም። እሺ።
ወይ ጭራሽ pink ሸሚዝ ለብሼ ልውጣ?
አንተ የገረመ pink ሸሚዝ ነው አይደለ? የኩኪ እናት ወደ ስራ ስወጣ ምን እንደሰጠችኝ ታውቃለህ? የሀባብ ጁስ።
አዎ እንዴ፣ የአራዳ ልጅ ማለት እንደዚህ ነው እንዴ። አንተ አልወልድ ስትሏቸው ታዲያ ምን ያርጉ?
እነዚህን ሁለት ሰዎች ካልተገላገልን ግን ማበዳችን ነው።
ውይ ዘርሽ ግን እንዴት ቻላቸው?
ምን ይችላቸዋል? በብስጭት ምክንያት slim እየሆነ እኮ ነው በድንገት ያጣ ነው።
እሺ አሁን ምንድን ነው ማድረግ ያለብኝ? እኔ እኮ ሚስቴን እንኳን ላቅፋት ይቅርና እጇን እንኳን ነክቼው አላውቅም እኮ።
ምን አግብተሃት እስካሁን አልሳምካት?
ቤት በኩል ሁሉንም ነገር ከተጋባን በኋላ ነበር ያቀርነው። ግን ባሻ እያሉ ቤት በኩል
እና አግብተህም ድንግል ነህ?
ድንግልናው ቀርቶብኝ እጇን በስርዓት ቢያስኩት።
ያንተስ ባሰ እንደው። አንተ ቆይ ለምን አባዬንና ባሻን ለምን አናስተዋውቃቸው?
አዎ አዎ፣ ባሻና አባዬን ካስተዋወቅናቸው ቀስ በቀስ እኛን ይተውናል።
አዎ አዎ። ወይኔ ጉዴ! ኩኪ እናቷን ለባሻ እንዳስተዋወቅኩኝ ያወቀች ቀን ትገለኛለች።
ዛሬ ገና ቆንጆ ሀሳብ አሰብን። በቃ ጊዜና ቦታ አመቻችተን አማቾቻችንን ማገናኘት አለብን።
ያው ከዛኛ አርፍ
ተቃጠልን እኮ እናቴ።